በዚህ የመጽሐፍ ቅዱስ ታሪክ የተቀሩትን ክርስቶስ በምድራዊ ሕይወቱ ያከናወናቸውን ተአምራት እናያለን። ውሃን ወደ ወይን ጠጅ የቀየረበት የመጀመሪያው ተአምር ሲሆን በባለፈው ዝግጅታችን ላይ በጥልቀት ተመልክተነዋል። ዛሬ ቀጥሎ ያከናወናቸውን ተአምራት እንመለከታለን። ይህ በወንጌሎች ውስጥ የተመዘገቡትን እንጂ ዮሐንስ እንደሚነግረን በዮሐንስ ወንጌል ምዕራፍ 21 ከቁጥር 25 ላይ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ፣ ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍትም ዓለም ራሱ ባልበቃቸው ይመስለኛል ይላል። ሁለተኛው ተአምር ከንጉሥ ቤት የአንድ ሹምን ልጁን ከሞት ወደ ሕይወት የመለሰበት። በዮሐንስ ወንጌል ምዕራፍ 4 ከቁጥር 46 እስከ 48 ላይ በቅፍርናሆም አካባቢ ልጁ የታመመበት ከንጉሥ ቤት አንድ ሹም ነበር ይላል። እርሱም ኢየሱስ ከይሁዳ ወደ ገሊላ እንደመጣ ሰምቶ ልጁ ሊሞት ስላለ ወደ እርሱ ሄደ፣ ወርዶም እንዲፈውስለት ለመነው። ስለዚህም ኢየሱስ ምልክትና ድንቅ ነገር ካላያችሁ ከቶ አታምኑም አለው። ሹሙም ጌታዬ ሆይ ብላቴናዬ ሳይሞት ውረድ አለው። ኢየሱስም ሂድ፣ ልጅህ በሕይወት አለ አለው። ሰውየውም ኢየሱስ የነገረውን ቃል አምኖ ሄደ። እርሱም ሲወርድ ሳለ ባሮቹ ተገናኙትና ብላቴናህ በሕይወት አለ ብለው ነገሩት። እሱና ቤተሰቡም በመጨረሻ በእርሱ አመኑ። የዮሐንስ ወንጌል የተጻፈበት ዋና ዓላማ በምዕራፍ 20 ቁጥር 31 ላይ እንደሚለው ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። በዚህም ምክንያት የዮሐንስ ወንጌል የእምነት ወንጌል በመባል ይታወቃል። ምክንያቱም የግሪኩ ቃል ለማመን ፔስቲዮ የሚለው ቃል ለ100 ጊዜ ያህል በወንጌል ውስጥ ተጠቅሷል። ከእነዚያም ውስጥ አብዛኞቹ ለደህንነት ማመን ከሚለው ጋር የተያያዙ ናቸው። የመጀመሪያው ምልክት በቃና ሰርግ ላይ ውሃን ወደ ወይን ጠጅ የቀየረበት ሲሆን ይህ ደግሞ ሁለተኛው ምልክት ነው። ይህ ታሪክ የሚያሳየን ስለ ማመን ነው። አራቱም ወንጌሎች በተአምራት ታሪኮች የተሞሉ ናቸው። በዮሐንስ ወንጌል ምዕራፍ 4 ከቁጥር 45 ላይ እንደተጻፈው ወደ ገሊላ ሲመጣ የገሊላ ሰዎች የተቀበሉት በኢየሩሳሌም በበዓሉ ላይ ያደረጋቸውን ነገሮች ሁሉ ስላዩ ነበር። ምክንያቱም እነርሱ ራሳቸውም ወደ በዓሉ ይሄዱ ነበር። ስለዚህ በፋሲካ በዓል ወቅት በኢየሩሳሌም አካባቢ ኢየሱስ ብዙ ተአምራትን አድርጓል ማለት ነው። ኢየሱስ አገልግሎቱን የጀመረው በገሊላ፣ የአገልግሎቱ መጨረሻ ደግሞ በይሁዳ ነበር። በ3ቱ ዓመት የአገልግሎቱ ዘመን መካከል ደግሞ ለአንድ ዓመት ከ6 ወራት ያህል በገሊላ ነበር። የገሊላ ሰዎች እንደ ኢየሩሳሌም ሰዎች በተመሳሳይ መልኩ ተቀብለውታል። በዮሐንስ ወንጌል ምዕራፍ 2 ቁጥር 23 ላይ እንደሚለው በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ኢየሱስ ግን ልባቸውን ስለሚያውቅ ራሱ አላመናቸውም ነበር። እናም እንደዚያ አይነቱ እምነት ላይ ላይ የሆነ እምነት መሆኑን ያውቅ ነበር። ይህም በሚቀጥለው ቁጥር ዮሐንስ ወንጌል ምዕራፍ 2 ቁጥር 24 ላይ ይገኛል። የሁለተኛው ምልክት የታሪክ አደረጃጀት ከዮሐንስ ዓላማ ጋር የሚስማማ ነው። ይህም በጌታ በኢየሱስ ክርስቶስ ከተፈጥሮ በላይ በሆነው ኃይሉ መለኮታዊነቱን ማሳየቱ ነው። ይህ ታሪክ ማመን ምን ማለት እንደሆነ ያሳየናል። ሶስተኛው ተአምር በማርቆስ ወንጌል ምዕራፍ 1 ቁጥር 21 ላይ ይገኛል። ኢየሱስ ወደ ቅፍርናሆም ገባ። ከተማዋ በገሊላ ባህር ሰሜናዊ ምዕራብ ዳርቻ ላይ ትገኛለች። የቀድሞ ከተማዋ በጣም ውብ ቦታ ነበር። አሁን ግን ፍርስራሽ ብቻ ነው የቀረው። ለ3 ዓመት ተኩል ያክል ለኢየሱስ አገልግሎት መደበኛ ያልሆነ ዋና ከተማ ሆና አገልግላለች። እዚያ ቦታ ቪያ ማሪስ ወይም የባህር መንገድ በሚባለው ዋና የንግድ መስመር ላይ ስለሚገኝ ከዓለም ጋር መገናኘት ቀላል ነበር። ቪያ ማሪስ የሜዲተራኒያን ባህር ጠርዝ ተከትሎ አፍሪካን ከእስያ ጋር ያገናኛል። በዚያ ዘመን እንደ ዛሬው ማህበራዊ ሚዲያ፣ የ24 ሰዓት የዜና ማሰራጫ ወይም ጋዜጦች ባልነበሩበት ጊዜ ወሬ በዓለም ዙሪያ እንዲሰራጭ የሚያስችለው ዋናው መንገድ ይህ ነበር። ስለዚህ ኢየሱስ አገልግሎቱን ለማስፋፋት በሚመች ስፍራ ራሱን አኖረ። ሰዎች ሲመጡና ሲሄዱ ስለ ኢየሱስ አገልግሎት ይሰማሉ። ሲጓዙም መልእክቱን ይዘው ስለ ኢየሱስ በዓለም ዙሪያ ያወሩ ነበር። ኢየሱስ ወደ ቅፍርናሆም ሲደርስ በማርቆስ ወንጌል ምዕራፍ 1 ቁጥር 21 ላይ እንደሚናገረው ወደ ምኩራብ ገብቶ ማስተማር ጀመረ። ሰንበት ቀን ነበርና ከቁጥር 21 እስከ 28 ባሉት ጥቅሶች መካከል እያስተማረ ሳለ ርኩስ መንፈስ ያደረበት አንድ ሰው የአምልኮ ሥርዓቱን አቋረጠ። ርኩስ መንፈስ ያለበትም ሰው መጮህ ጀመር። ነገር ግን ኢየሱስ ያ ሰው ርኩስ መንፈስ እንዳለበት ያውቅ ነበር። እናም በዚያ ሰው ላይ ርኩስ መንፈሱ እንዲወጣለት ያዘዋል። ከዚያም ርኩስ መንፈሱ በጩኸት ወጣ፣ ሰውየውም ታወከ፣ ነገር ግን ነፃ ወጣ። እናም ኢየሱስ በዚያ ቅጽበት ይህን የነፃ ማውጣት አገልግሎት አከናወነ። ቀጥሎም ምን እንደተከሰተ ስንመለከት እዚሁ የማርቆስ ወንጌል ቁጥር 28 ላይ ወዲያውኑ የኢየሱስ ዝና በገሊላ ዙሪያ ባለው ክልል ሁሉ ተሰራጨ። በሚቀጥለው ክፍል ቁጥር 29 እስከ 31 ወዲያውም ከምኵራብ ወጥቶ ከያዕቆብና ከዮሐንስ ጋር ወደ ስምዖን ወደ እንድርያስ ቤት ገባ። አሁንም በቅፍርናሆም ውስጥ ነው የሚገኘው። ስምዖን ከወንድሙ እንድርያስ ጋር አብሮ ይኖር ነበር። እዚያውም ከሚስቱና ከአማቱ ጋር አብረው እንደሚኖሩ እናያለን። ምክንያቱም የስምዖን አማት በንዳድ ታማ እንደነበር ይነግረናል። እናም ኢየሱስ ወደዚያ ገብቶ እጇን ይዞ አነሳት፣ ወዲያውም ንዳዱ ለቀቃት። በቁጥር 31 ላይ ያለው ቀጣዩ ቃል ተነስታ አገለገለቻቸው ይላል። ይህ በአንድ ቀን ውስጥ የሆነ ነው። በምኵራብ አስተምሯል፣ እርኩስ መንፈስም አወጣ፣ የስምዖን ጴጥሮስን አማትም ፈወሰ። ነገር ግን ቀኑ አላበቃም። ከቁጥር 32 እስከ 34 ያለውን ክፍል ስንመለከት ፀሐይም ገብቶ በመሸ ጊዜ የታመሙትንና አጋንንት ያደረባቸውን ሁሉ ወደ እርሱ አመጡ። ቁጥር 34ን ስንመለከት በልዩ ልዩ ደዌም የታመሙትን ብዙዎችን ፈወሰ፣ ብዙዎችንም አጋንንት አወጣ። አጋንንትም ክርስቶስ መሆኑን አውቀው ነበርና ሊናገሩ አልፈቀደላቸውም። ክርስቶስ ይህን ሁሉ ካደረገ በኋላም ማለዳ ተነስቶ ጸለየ። ቁጥሩን ስንመለከትም ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄዶ በዚያ ጸለየ። በዛሬው የመጽሐፍ ቅዱስ ታሪክ ክርስቶስ ያከናወናቸውን ተአምራት ከሁለተኛ እስከ አምስተኛ ድረስ ያለውን አይተናል። በሚቀጥለው የቀሩትን ተአምራት በጥልቀት እናያለን።